And እንደ dorm compound ነገር ውስጥ ነበር የምኖረው፣ የዩኒቨርሲቲ dorm። And ወደ ትምህርት ቤት ለመሄድ station መሻገር ይገባኝ ነበር። Station, train station፣ እና station ኑ በጣም busy ነው። ጠዋት ማታ ሁሌ ሰው አለ እና በጣም ያስፈራኝ ነበር። ምናልባት ለሰው እኔ በጣም ጠንካራ ሰው ልመስል እችላለሁ እና ምናልባትም ነኝ። እኔ ስለ ራሴ ማለት አልችልም፣ because የራሳችንን ደካማነትም እናውቃለን። ስለዚህ እና ሰው ምን ይለኛል፣ ሰው ያየኛል እና ሰውም እውነት ያያል by the way፣ ግን እንዴት እንደምሆን፣ እንዴት እንደማደርግ፣ like I was insecure በጣም። And I think ለአስራ ቤት is normal። ብዙ ጊዜ እንግዲህ ታነባላችሁ፣ ይሄ ቢፈጠር፣ ሌባ እንደዚህ ቢያደርገኝ ይሄን አደርጋለሁ፣ ይሄን ቢያጋጥመኝ፣ መኪና አደጋ ቢያጋጥመኝ ይሄን አደርጋለሁ። No, it doesn't work that way። ለምን? ይሄ it's a shock፣ አዲስ information ነው፣ አዲስ situation ነው። ስለዚህ አይምሮ ምንም አያውቅም በዛን moment፣ especially እንደዚህ shock ሲመጣ፣ ያልጠበቅነው ከባድ ነገር እንደዚህ ሲመጣብን ምንም train ያልተደረገ brain ምንም አይሰራም። Hello, hello፣ እንዴት ናችሁ ዛሬ? So ከመጀመሪያ በፊት excuse me, I look like a mess። ዛሬ መጨረሻ ቀናችን ነው እዚህ ኔዘርላንድ ውስጥ። እስካሁን holiday ቤታችን ውስጥ ነው ያለነው። ነገ ወደ አሜሪካ ልንቀጥል ነው holiday ውን። So የኔ situation አሁን just የልጆቹን እቃ፣ የራሴን እቃ pack ማድረግ and ሁሉ ነገር ማዘጋጀት ነው። So ለራሴ actually time የለኝም ማለት ነው። Anyway, welcome back. And ዛሬ አንድ ቆንጆ topic አለኝ። Usually topic ስመርጥ ብዙ ሰው የጠየቀኝን ጥያቄ ነው like ፈልጌ መልስ የምሰጠው ማለት ነው። ግን ይሄኛው እንደውም ብዙ ሰው አይደለም፣ አንድ ሰው ነው የጠየቀኝ። And በጣም ጥሩ ጥያቄ ስለመሰለኝ እስቲ ዛሬ እሱን ላጫወታችሁ ብዬ ነው የመረጥኩት። ጥያቄው ወይም comment ነበር። Comment ኡ strength በእንግሊዝ ነው እንግዲህ የጻፈችው። Strength ጥንካሬ እንዴት ነው የምታፈሪ፣ like እንዴት ነው የምታሳድጊ እና እንዴት ነው አንቺ manage የምታደርጊ? ቆንጆ ጥያቄ ነው። And አንድ መልስ ስጪ ብትሉኝ አሁን ስለዚህ ነገር፣ I assume ምናልባት ለሰው እኔ በጣም ጠንካራ ሰው ልመስል እችላለሁ እና ምናልባትም ነኝ። እኔ ስለ ራሴ ማለት አልችልም፣ because የራሳችንን ደካማነትም እናውቃለን። ስለዚህ እኔ at least ራሴን ቶሎ ጠንካራ ማለት አልችልም፣ ድክመት ስላለኝ እና ያ ድክመት እስካሁን ያው የፈለግኩት ቦታ አልደረሰም ማለት ነው። ስለዚህ there's work to do። ግን ራሴን ከልጅነቴ ጋር፣ የልጅነት ማለት ልጅነት ሲባል ሀያ ቤት ስገባ፣ ከ19 ወደ 20 እድሜ ሲሄድ of course ትልቅ difference ነው ያለ ከማንነቴ ጋር። ይታያችሁ ድሮም like seriously ከ station ጀርባ ነበር የምኖረው፣ ብቻዬን ነበር የምኖረው ለትምህርት። እንደ dorm compound ነገር ውስጥ ነበር የምኖረው፣ የዩኒቨርሲቲ dorm። And ወደ ትምህርት ቤት ለመሄድ station መሻገር ይገባኝ ነበር። Station, train station፣ እና station ኑ በጣም busy ነው። ጠዋት ማታ ሁሌ ሰው አለ እና በጣም ያስፈራኝ ነበር። እና ሰው ምን ይለኛል፣ ሰው ያየኛል እና ሰውም እውነት ያያል by the way፣ ግን እንዴት እንደምሆን፣ እንዴት እንደማደርግ፣ like I was insecure በጣም። And I think ለአስራ ቤት is normal። ግን የኔ insecurity አሁን መልሼ ሳይ ምንም ሊገባኝ አልቻለም፣ አሁን አሁን ባለኝ እውቀት ማለት ነው። ግን የግዴ በዛ ማለፍ ነበረብኝ። ሌላ መንገድ አልነበረም። ሌላ መንገድ ከመረጥኩኝ I have to walk all the way, like በሌላ direction መሄድ እና more time ይፈጃል ማለት ነው። ማለት ይቻላል፣ ግን ለምን ሰዓቴን አፈሳለሁ በሱ? ከእሱ ጋር ሳስተያይ እውነት ለመናገር yeah, there's a major difference። አሁን በ station የትም like ለምን ኒውዮርክ አይሆንም፣ busy station ቢሆንም I would go፣ ችግር የለም። እኔ ሁሌ ትዝ ይለኛል፣ because አሁን መልሼ ሳስበው እና ያኔ በጣም ያስጨንቀኝ ነበር እና ያስቸግረኝ ነበር። ግን ብዙ ጊዜ መልሼ ሳስበው አይገባኝም። አሁን አሁን ባለሁበት፣ አሁን ባለኝ እውቀት እና አሁን ባለኝ confidence ልበል፣ በማደግም አለ ማለት ትልቅ ሰው ስሆን እና ልጅ ስወልድ I don't have time እንደነዚህ ትንንሽ ነገሮች። ግን ያኔ በጣም ትልቅ ነበር ነገርየው፣ ትልቅ ነበር፣ especially in my head, because ምንም አልነበረም። እውነት ለመናገር ፊት ለፊቴ ምንም የለም፣ አጠገቤ የነካኝ ሰው የለም፣ trauma ምናምን ያጋጠመኝ ነገር ምንም የለም። It was in my head። እና እንግዲህ life ሲቀጥል ከዛም በኋላም ብዙ ነገር ያጋጥመናል የሚያስፈራን እና ደስ የማይለን ወይም ያልለመድነውን አዲስ የሆነብን ነገር ሁሌ ሊያስፈራን ይችላል። ግን there's only one answer። በዚህ ነገር አልፈን እንድናድግ ከፈለግን እና የሚያስፈራን ነገር እንዳያስፈራን አንድ መንገድ ብቻ ነው፣ አንድ መልስ ነው ለዚህ ሁሉ ያለ። Like ይሄ ነገር አስፈራኝ እና እንዳልፈራ ማድረግ ፈልጋለሁ ከተባለ there's one way you have to do it። ጅብን ከፈራው ጅብን መጠጋት አለብኝ። Sounds strange ምናልባት፣ ግን that's the only answer። እና የመጀመሪያ ጊዜ አይደለም የሚለቀኝ፣ ሁለተኛም ጊዜ አይደለም፣ 10ኛም ጊዜ ላይሆን ይችላል። It takes time።
አንድ ነገር ስንደጋግም process ያደርጋል የኛ brain። Simple as that። በቃ ይሄ ነው መንገዱ። እና ብዙ ሰው message ሲልክልኝ እዛ መድረስ ፈልጋለሁ ግን ይሄን ማድረግ አልፈልግም። Then there's no way, there's no way። አይምሮ እንዴት ይለምዳል? ያለበለዚያ you cannot process it። ስለዚህ እድገት የለም። ባለሽበት እዛ መድረስ you cannot። እስካሁን ብትችይ ኖሮ ወይም ብትችል ኖሮ እዛ ደርሰክ ነበር። You didn't. So change ያስፈልጋል። Change ለማድረግ ደግሞ ያ change ኡን ሄደን ማድረግ አለብን። There is no other way። እና ብዙ ጊዜ የሚያስፈራን ነገር ሊሆን ይችላል እና በጣም የሚያስፈራን ነገርም ሊሆን ይችላል። ግን ያ የሚያስፈራን ስለማናውቀው ነው ወይንም እንዴት አድርገን situation ኑን handle እንደምናደርግ ስለማናቅ ነው። So እንዴት ነው የሚለመደው? በማድረግ። That's it። ስለዚህ ያ station ነገር just በመደጋገም eventually እዛ ስንት ዓመት ነው የኖርኩኝ? 2 ዓመት እንደዚህ፣ 2 ዓመት ሙሉ ስደጋግም at some point you get used to it። ደስ አለኝ ማለት ሳይሆን you get used to it። ለምን? አይምሮዬ ለመደው። ስለዚህ በየጊዜ እዛ ሲሄድ ምን እንደሚመጣ I can expect it። ስለዚህ process ተደረገ ማለት ነው አይምሮዬ ውስጥ። 14 ዓመት almost ፈጀ ማለት ነው fully process ለማድረግ። አሁን ምንም አያስፈራኝም። ሂጂ ብትሉኝ ሄዳለሁ። Nothing፣ ምንም አይምሮዬ ውስጥ የሚመጣ ነገር የለም። ግን ይሄ ሁሉ ሰዓት ፈጀበት አይምሮዬ process ለማድረግ በሚያስፈራኝ ነገር። So የኔ tip actually is just do it። በቃ do it። ሌላ መንገድ የለም። አንድ ነገር ላይ እድገት ፈልጋለሁ ካላችሁ you have to do something። ለዛ እድገት አንድ sacrifice ያስፈልጋል። ያኛው sacrifice ደግሞ አንድ ነገር ደስ ያላላችሁ በማድረግ ነው። Okay፣ በጣም ኃይለኛ ነገርም ላይሆን ይችላል። By the way ትንንሽ baby steps እንደሚሉት በትንንሽ ነገር ነው የሚጀመረው። So ስትጀምሩ just የመጀመሪያው ጊዜ it's gonna be awkward። ምናልባት ስሜታችን አታርጉ አታርጉ ይለናል፣ ሊመልሰን ይፈልገናል። አይምሮ እንደዚህ ነው፣ ወደ ለመድነው ነው የሚመልሰን እንጂ በማያውቀው አይደለም። ግን እድገት ያለው እዛ ነው። ግን አይምሯችን እውነት ለመናገር እድገት የሚፈልግ አይመስለኝም። Because it takes too much energy። ራሳችን push አድርገን information ኑን ካላስገባን፣ okay አዲስ ከሆነ okay በቃ process አደርጋለሁ፣ ግን ያደክማል። Let's be real። ስለዚህ የኛ brain ሁሌ ወደ ፈለግነው ወደምናውቀው ድሮ የነበረውን ነው የሚመልሰን። ግን እድገት እዛ ላይ የለም በቃ፣ and that's the reality of it። እና one simple example፣ ያኔ በ medical አለሙ ስሰራ it was interesting። Psychology እኔ ሁሌ interest ያደርገኛል and it was very interesting to know that for example አንድ እኔ እንግዲህ ER ሰርቻለሁ ማለት emergency room፣ and እንግዲህ በመኪና አደጋ ሰው እዛ ያው መኪና ተጋጭቶ whatever እዛ ይገባል። እና ሰዎቹ ሲገቡ እና የተረፉ ማለት ምንም ሊያደርግ አልቻልኩም። ዝም ብሎ ቆሞ ሲያዩ ነበር አደጋው ሲፈጠር ማለት ነው። ምንም ሊያደርጉ አልቻሉም። I was frozen አሉ። ሰውነቴ ምንም ሊሰራ አልቻለም በዛን moment። I said yes። ብዙ ጊዜ እንግዲህ ታነባላችሁ፣ ይሄ ቢፈጠር፣ ሌባ እንደዚህ ቢያደርገኝ ይሄን አደርጋለሁ፣ ይሄን ቢያጋጥመኝ፣ መኪና አደጋ ቢያጋጥመኝ ይሄን አደርጋለሁ። No, it doesn't work that way። ለምን? ይሄ it's a shock፣ አዲስ information ነው፣ አዲስ situation ነው። ስለዚህ አይምሮ ምንም አያውቅም በዛን moment፣ especially እንደዚህ shock ሲመጣ፣ ያልጠበቅነው ከባድ ነገር እንደዚህ ሲመጣብን ምንም train ያልተደረገ brain ምንም አይሰራም። ምንም ዜሮ፣ ወደ ዜሮ ይመለሳል። Like በጣም extreme moments አይቻለሁ። And በኋላ ላይ እንግዲህ ሰው you feel guilty፣ የጓደኞቻቸው ምናምን ጋር አጠገብ ሆኖ አደጋ ሲደርስባቸው ምንም ያለመስራታቸው በኋላ ላይ process ካደረጉ በኋላ ይቆጫቸዋል። ግን there's nothing you can do። So አንዳንድ ሰዎች አውቆ ራሳቸውን አንዳንድ situation ውስጥ ይከታሉ። For example ያው የመኪና አደጋ እንኳን አይቻልም፣ ግን የ tornado for example ወይንም የ nature አለ አይደል፣ የ extreme nature ነገር የሚመጣ እንደ ቶርኔዶ ወይንም እንደ መሬት መንቀጥቀጥ ምናምን የመጀመሪያ ጊዜ ያስደነግጠናል። ምን እንደምናደርግ አናውቅም። Even practice ብናደርግም ሳይኖር ማለት አሁን ያኔ ጃፓን ስንሄድ የመሬት መንቀጥቀጥ ነበር። እኛ ምንም አላወቅንም፣ አይተን አናቅም። Even መሬት መንቀጥቀጥ ምን እንደሆነ እናውቃለን፣ አንብበናል፣ ምን እንደሚደረግ እናውቃለን። ግን at that moment you don't know anything። ምንም ማድረግ አልቻልኩም because I was not trained። ምንም process አልተደረገም እዛ። So አንዳንድ ሰዎች አውቀው ራሳቸውን situation ውስጥ ይጥላሉ፣ ከባድ situation ውስጥ እንደ መሬት መንቀጥቀጥ or ከልጆች ጋር I feel ሆስፒታል ውስጥ የልጆች department የሚሰሩ ዶክተሮች ወይንም ህይወታቸውን አይወዱም ወይንም ራሳቸውን train እያደረጉ ነው ብዬ አስባለሁ። Because በጣም ከባድ ነው የታመመ ልጅ ጋር መስራት everyday, everyday ሙሉ ቀን። ግን ይለምዳል brain eventually, I get that። ግን either way እንደነዚህ ሰዎች train ተደረጉ፣ process ማድረግ ጀመሩ። Eventually okay እዛ ልሄድ ነው፣ ስለዚህ ይሄ ሊያጋጥመኝ ነው፣ reaction እንደዚህ ሊሆን ነው። So they were prepared። ከዛ ሰውም እንደዚህ react ሲያደርግ ምን እንደሚያደርጉ brain ኣቸው ለምደዋል ማለት ነው። And it's a good thing in a way። የልጆቹ መታመም ነገር ሳይሆን ራሳችንን train ስናደርግ we are prepared። Emotion የፈለገ emotion ቢመጣ፣ የፈለገ አደጋ ቢመጣ፣ የፈለገ አሁን ቤቴ ሌባ ቢገባ አሁን for example ካወቅኩኝ መምጣቱ ይበጃል ወይ ምን እንደማደርግ ካለ የመጀመሪያ ጊዜ የፈለገ ባውቅ የፈለገ preparation ቢኖረኝ የመጀመሪያ ጊዜ ያስደነግጠኛል። Even መቼ በስንት ሰዓት እንደሚገባም ባውቅ፣ ግን ሶስተኛ አራተኛ ጊዜ I just know you get used to it። ሁሉ ነገር አደጋ ይሁን ጥሩ ነገር ይሁን መጥፎ ነገር፣ ግን ጥሩ ነገር it's easy to get used to it ራሳችንን ስለሚያጽናና፣ መጥፎ ነገር ግን እንዲመላለስ አንፈልግም። It's natural። ግን process time የ brain ኣችን it will need repetition eventually። ስለዚህ ደስ የማይለን ነገር repeat ስናደርግ you get comfortable፣ እንለምዳለን፣ እናድጋለን። በዛውም confidence ያድጋል። So you feel more prepared በኑሮ ውስጥ ማለት ነው። So yeah, የኔ secret, I did a lot of things that I didn't like። ብዙ ነገር ነው የሰራሁት ያልወደድኩት ነገር a lot። አሁን ግን comfortable አረገኝ እና በ comfort እያኖረኝ ነው ማለት ነው። በጣም ጥሩ ኑሮ እያኖረኝ ነው። ለምን? I feel prepared። የፈለገ ነገር ቢሆን ብዙ ነገር አሁን ብዙዎቻችሁ በጣም relax ነሽ፣ በጣም ምንም care የለሽም ምናምን ትሉኛላችሁ። No, it's not that. I just know what to do። አንድ ነገር ቢመጣ I just know what to do። አሁን travel እናደርጋለን፣ ብዙ ያላጋጠመኝ ነገር የለም። I just know what to do። ስለዚህ you feel comfortable, whatever it is, I will solve it, I will handle it የሚል ሀሳብ አለኝ። ምንም panic አያረገኝም። So ራሴን control አረኩኝ እና የራሴን like እንዴት ነው የሚባለው በአማርኛ ቃላት የለውም መሰለኝ። I have control over myself። ራሴን የራሴ control ነው በቃ ሌላ ቃላት የለም I think በአማርኛ። በራሴ ላይ መተማመን ቻልኩኝ እና family ንም በዛው መርዳት ቻልኩኝ ማለት ነው አንድ ነገር ካጋጠመን። So there is no other way, you have to do it። የሚያስፈራችሁ ወይንም የሚያናድዳችሁም ሊሆን ይችላል ወይም any negative ነገር የሚያስመጣ ነገር ካለ እና ደስ ካላላችሁ እንድትለምዱት ከፈለጋችሁ ወይንም ይሄ ደስ አለኝ አይደለም፣ ደስ እስከሚላችሁ ሳይሆን comfortable እስከምትሆኑ እስከምትለምዱት repeat it, repeat it ሶስት አራቴ ምናልባት አስሬ እንደተመቻችሁ and then it will slow down። አንድ ነገር ሁሌ እያስደነገጠን አንኖርም። It doesn't work like that at all. So just repeat it። እና yeah, መጀመሪያ ላይ ደስ አይልም። Of course not። ሊያስጨንቀንም ይችላል፣ even ሊያብስም ይችላል in the beginning። ግን ምንም እያስጨነቀን የሚኖር ነገር የለም process ኡን ካረግን ማለት ነው፣ ከጀመርን። So ይሄ ነው የኔ advice ለዛሬ። በጣም አመሰግናለሁ ስላያችሁ እና ለዚህ ዓመት ማለት በአውሮፓ calendar ይህም መጨረሻ ቪዲዮ ነው። So thank you በጣም ስላያችሁ። I will wish you, or I want to wish you a very, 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 very happy new year. 2025 ለሁላችንም ቆንጆ ዓመት ይሆናል። Every one of you Christmas ካከበራችሁ Merry Christmas and yeah, 2025 እስቲ ያን ዓመት ቆንጆ ዓመት እናድርገው አንድ ላይ። And ሁሌ መጨረሻ ላይ እንደምል ከነሳ ኮሌጅ ለመግባት ከፈለጋችሁ feel free። እዚህ ታች description ውስጥ text አለ፣ እዛ ውስጥ link ታገኛላችሁ። So thank you so much, thank you በጣም ስላያችሁ and I will see you next year.